ወዲያ ቢለየን ሞልቶ ከዘመድ አዝማድ ያገናኛል መስከረም ጠብቶ። አዲስ ተስፋ ይዞ መስከረም ጠባዬ፣
ፍቅር ሳቅ ጨዋታ ሲነግሱ ማያዬ፣
ልቤን እየሞላው የወደፊት ህልሜ።
እዮሃ አበባዬ አበባ መስከረም ጠባዬ፣ ወንዝ ሙላት ጉደል ልሻገር ወዳጄን እንዳይ። ለመላው ኢትዮጵያውያን እንኳን ለ2011 ዓመተ ምህረት በሰላም አደረሳችሁ። ያኒት ብርሃኑ ነኝ። እየተከታተላችሁ ያላችሁት የራስ ምስል ፊልም ስራዎችና እነሆ ፊልምና ቴሌቪዥን ፕሮዳክሽን ከኤልቲቪ ጋር በመተባበር የሚያቀርቡላችሁን አዲስ ዓመትን ከቀድሞ የኢትዮጵያ ባህር ኃይሎች ጋር የሚል ልዩ ዝግጅታችንን ነው። እንግዲህ ውድ ተመልካቾቻችን፣ የቀድሞ የኢትዮጵያ ባህር ኃይሎችን በደንብ እንተዋወቃቸው ዘንድ አንድ ያዘጋጀነው ዘጋቢ ፊልም አለ። በያላችሁበት መልካም በዓል እንዲሆንላችሁ እየተመኘን ወደ ፊልሙ።
ለመሬትና ለአየር ትምህርት ቤት እንዳቆምንለት እንደዚሁ ለመርከብም ትምህርት ቤት ለማቆም አስበንበታል።
ግርማዊ ቀዳማዊ ንጉሠ ነገሥት ኃይለ ሥላሴ በ1943 ዓ.ም. ይህንን ከመናገራቸው በርካታ መቶ ዓመታት አስቀድሞ የሰው ልጅ ሕይወትና አመለካከቱን ያሳድግ ዘንድ ሲማስን ይጓዝና ይነግድባቸው እንዲሁም ጠላቶቹን ያጠቃና ራሱን ይከላከልባቸው ዘንድ ከፓፒረስ፣ ከታንኳና በንፋስ ኃይል ከሚሰሩ ጀልባዎች በኒውክሌር እስከሚንቀሳቀሱ ዘመናዊ መርከቦች በስልጣኔ ሲጓዝ ሀገራችን ኢትዮጵያ ጅማሬው ላይ የነበረች ቢሆንም የኋላ የኋላ በተለይም ከኢጣሊያ ቀይ ባህርን መቆጣጠር የተነሳ ከባህር ኃይል ታሪክና እድገት በእጅጉ ተነጥላ ኑራለች።
ቀደም ሲል በአባቶቻችን ጠላት የገባው በባህር በኩል ነው እንጂ በአውሮፕላን መጥቶ አልገባም። በባህር በኩል ገብቶ ነው፣ በምጽዋ በኩል ገብቶ ነው ጠላት ኢትዮጵያን ሊያጠቃ የቻለው።
በሁለተኛው ዓለም ጦርነት አሜሪካንን ይመሩ የነበሩት ቲዮዶር ሩዝቬልት አንድ ሀገር አስተማማኝ የባህር ኃይል ስላላት እንደ ጦር ትንኮሳ ሊታይ አይገባም፣ በእርግጥም የሰላም ዋስትና እንጂ እንዳሉት ቀይ ባህርን ይገባኛል የሚሉ በርካታ ጠላቶች ያሏትን ሀገራችንን ይመሩ የነበሩት ግርማዊ ጃንሆይ በ1943 የተናገሩትን በ1948 ወደ ተግባር የለወጡት ሀገራችን ኢትዮጵያ የሰላም ዋስትና ታገኝ ዘንድ የባህር ኃይልን መመስረት የምርጫ ጉዳይ ስላልነበረ ነው። ሽምብራው እንዳይጠረጠር አጥርን ከሩቁ ማጠር እንዲሉ አበው።
ባህር ኃይል በ1948 ዓመተ ምህረት በኢትዮጵያ አቆጣጠር በመኮንኖችን ምልመላ ጀመረ። ከዛም የበታች ሹማምንት ወይንም enlisted personnel ን በ1949 ከዛ እያለ እያለ መጥቶ ከዛ ማዕረጋቸው በ rating፣ በመኮንንነት በ rating ቅጥር ነበረ።
መጀመሪያ የጦር መርከብ ብሪዮኒ ትባላለች። ይሄ እችኛዋ የሁለተኛ የመጣችው ነች። ኢትዮጵያ የዋን የመጀመሪያ ብሪዮኒ ነች። ለ26 ዓመት አገልግያለሁ።
የባህር ኃይል ሰራዊት አባሎች በከተማ ውስጥ ይዞሩ ነበር። በዛ ዩኒፎርም በመማረክ እኔ በ1952 ዓ.ም. ስቀጠር በዛ ዩኒፎርም እና ቅስቀሳ ተማርኬ ነው።
አዎ፣ እንግዲህ ማሰልጠኛ ማዕከሎች በተለያዩ ቦታዎች ነበሩ። በፊት ምጽዋ ባህር ኃይል ነበር፣ አምባቲካላ የሚባል ነበር ኤርትራ ውስጥ። በኋላ አሜሪካኖች ይዘውት የነበረውን ካምፕ ደንጎሎ የሚባልበት አካባቢ ላይ በ1958 ዓ.ም. አስረክቦ ወጥቶ አጠቃላይ የማሰልጠኛ ትምህርት ቤቱ እዛ ሆነ።
የመጀመሪያ ትምህርቱ ራስን ማዳን ነው። ራስን ማዳን ማለት ውሃ ዋና መቻል አለብሽ። እሳት የማጥፋት ችሎታ መኖር አለበት። አንድ የባህር ኃይል ሰው መርከብ ላይ ከተመደበ ምግብ ቤትሽም እዛው ነው፣ መኝታ ቤትሽም እዛው ነው፣ ሻወሩ እዛው ነው፣ all things እዛው ነው ያለው። መጀመሪያ የ seamanship ማጥናት ነው ያለው። Seamanship ማለት መርከብ ላይ እንዴት እንደሚኖር ማለት ነው።
በመጀመሪያም ስትቀጠሪ ከ10ኛ ክፍል በላይ ነው የሚቀጥረው። እኔ በገባሁበት ጊዜ ከ10ኛ ክፍል በላይ ነው። ከገባሽ በኋላ የተለያዩ branch ኦች አሉ። እነኛ branch ኦች አጠቃላይ መርከብ ላይ ለመስራት የሚያገለግሉ እውቀቶች የሚሰጡበት ቦታ ነው።
ተቀጣሪ ሁሉም ከተለያዩ ብሔር ብሔረሰቦች የተውጣጡ ተቀጣሪዎች እዛ ማሰልጠኛ ውስጥ ከገቡ በኋላ የውትድርናን እንቅስቃሴ ትምህርት ይማራሉ። ይህንን ወታደር መሆኑን ሊያስገነዝቡት የሚችሉ ትምህርቶች ይሰጣቸዋል፣ በ theory ም በተግባርም። ከዛ ያንን ከሰለጠኑ በኋላ ወደ መርከበኝነት ሊያደርሳቸው የሚችለውን ሙያ የሚያገኙት በኋላ ነው። መጀመሪያ ውትድርናውን ነው፣ ዲስፕሊኑን ነው የሚማሩት። እና እስከማውቀው ድረስ በዚህ ሂደት ውስጥ ያስቸገረ ተቀጣሪ አልነበረም። እንደውም ሾሎ ጥሩ ዲስፕሊን ያለው ጥሩ ምሳሌ ሊሆን የሚችል መርከበኛ ነው ያፈራ ነው ብዬ አምናለሁ።
ዓለም ክብ መሆኗን የምታዩ መርከብ ላይ ሆነሽ ነው። ከአንድ ከምታውቂው ቦታ ወደማታውቂው አዲስ ቦታ ስትሄጂ ያ ራሱ ሳይንስ ነው። ሳይንስ እየተማርን ነበር የምንሄደው። በዛ ላይ weather አለ። ያ weather ለምሳሌ አንዴ ልክ አስፋልት መስሎ ሲያስደስትሽ የነበረው ባህር በተወሰነ ሰዓት ደግሞ ግልብጥብጥ ብሎ መርከቧ ራሷ የት እንትን እንደሚያደርጋት ስትሰቃይ፣ እኛም እዛ ውስጥ ያለነው ሰዎች ብዙ አይነት ጠባይ ያለው ሰው አለ። ግማሹ የሚያመው አለ፣ ግማሹ ምንም የማያመው አለ። እና ጎበዝ በተፈጥሮ ነው፣ ይሄ natural ነው። ይሄ seasickness የሚባለው እሱም ሁሉ አይተን እንግዲህ ይሄ ስልጠናችን ነው፣ ጥንካሬያችን ነው።
አንድ መርከብ ላይ መኖር ማለት አንድ ላይ መሞት ማለት ነው። ያ መርከብ ከተመታ አብረሽ ነው የምትሰምጪው። ስለዚህ ያ ነገር happen እንዳያደርግ ቅድመ ዝግጅት ታደርጊያለሽ። ያ ቅድመ ዝግጅት experience፣ ልምድ ያስፈልገዋል። ልምድ ማለት እንደዚህ እንትን የምትይው አይደለም። ቁጭ ብለሽ የማትበይበት ጊዜ አለ። ባህር ላይ ሞገድ ካለ ምግብ አትበይም። ያንን ሁሉ ተስተካክለሽ ነው።
ባህር ላይ መቆየት በጣም ከባድ ነው። ለምሳሌ አደጋ ቢደርስ ከታች አሳ ነባሪ አለ፣ ከላይ ደግሞ የጠላት ጦር አውሮፕላን አለ። ማምለጫ የለም፣ እዛ ውስጥ ነው። እኛ በዛ ለምሳሌ ትልቋን መርከብ ኢትዮጵያ የምትባለውን ከሳን ፍራንሲስኮ ተረክበን ስንመጣ በሩቅ ምስራቅ አድርገን ምጽዋ እስከምንደርስ ድረስ 3 ወር ነው የፈጀብን። ያንን ደግሞ ስንጓዝ ፋሲካ ይሁን ገና ይሁን ምንም ይሁን ሳናቅ እዚህ ድረስ አምጥተን የምንኮራበት። በነገራችን ላይ ኢትዮጵያ ጦር መርከብ ፊልም አይታችሁ እንደሆነ ፔርል ሃርበር ጦርነት ላይ የተካፈለች መርከብ ነች። ማዕረግም ተሰጥቷታል። 50 አለቃ ነች። AVP 49 ነበር የምትባለው። በኋላ በንጉሱ ዘመን HMS ኢትዮጵያ ተብላ፣ His Majesty's Ship ኢትዮጵያ ተብላ ነው።
መርከብ ላይ እስካለሽ ድረስ አንድ ነው unity ሽ፣ አንድ ነው። እከሌ ነው ከከሌ ነው የምትይው ነገር የለም። አንዱ ሲቆስል አንስተሽ አንዱን፣ መርከብ ይመታል እኮ፣ በሚሳይል ይመታል፣ በመድፍ ይመታል፣ በቶርፒዶ ይመታል። ያንን ሁሉ ጠግነሽ survive ለማድረግ ነው የምትሞክሪው። እና ትንሽ ባህር ኑሮ ትንሽ እንትን ይፈልጋል፣ ከአንቺም ስሜት ይፈልጋል።
በባህር ላይ ሌት ተቀን ስለ መርከቧ ጥናት፣ ስለ ይሄ damage control፣ መርከቧን እንዴት save እንደምናደርግ ሁሉ ነገር አንድም ነገር እረፍት የለም።
በሀገራችን ኢትዮጵያ ተቋቁመው ከነበሩ ማሰልጠኛዎች ባሻገር ወደ አሜሪካን፣ እንግሊዝ፣ ኖርዌይ፣ ፈረንሳይ እንዲሁም ከንጉሱ በኋላ በመጣው ወታደራዊ መንግስት ወደ ቀድሞዋ ሶቪየት ህብረት እየተላኩ የሰለጠኑት የባህር ኃይል ልሂቃን የሀገራቸውን ዳር ድንበር በንቃት ከመጠበቅም ባሻገር ስልጣኔን ወደ ሀገር ውስጥ ያስገቡ፣ በአለባበሳቸውና በአኳኋናቸው ሁሉ ልዩ እንደነበሩ ይመሰከርላቸዋል።
ደግሞ ዋናው የሚማርከው ልብሳችን ነው። በንጽህና ይያዛል። በሳምንት ቅዳሜ ቅዳሜ ፍተሻ ይደረጋል። ጫማችን ራሱ ፊት ካላሳየ ቅጣት ነው። ጫማችን ራሱ ውስጡ ድረስ በቀለም ይቀባል።
እና ከከተማ ስንወጣ ጻዕዳ ማሪናዮ ነው እንግዲህ አስመራ የምንባለው። ስማችን እንኳን መርከበኛ ጻዕዳ ማሪናዮ፣ ንጹሖቹ መርከበኞች እየተባልን ስንሞገስ ስንወደስ የነበረው በባህር ኃይላችን እንትን አቅርቦት ነው ማለት ነው።
የባህር ኃይል በጣም extraordinary ነው። እኔ ስቀጠር የሚሰጠኝ የነበረው ፓንት ነጭ ነው። ይህ እንደውም ተዥጎርጉሮ ቀይ ምን የለም፣ ነጭ pure cotton ነው፣ ነጭ ነው የሚሰጠው። ለምን? ንጽህናሽ እንድትጠብቂ ነው። ፎጣ የሚሰጥሽ ነጭ ነው።
ፍተሻው ቅዳሜ ለታ በነጭ መሐረብ አንገቴን፣ አገጬን፣ ፊቴን እንዲህ ብሎ ሲጠርገው እድፍ ካለበት አለቀ፣ ቅጣት ነው። ሌላው ይቅርና ከተማ ለመጫወት ስፈልግ ሲሄድ በሰዓት በሰዓት ነው የምንወጣው። ተሰብስበን ተሰልፈን በተረኛው ለተረኛ መኮንን አመልክቶ ተረኛ መኮንን አሁን እንዳልኩት በመሐረቡ እንዲህ ፈትጎ ካለብኝ አልሄድም። ገንዘቤን ለማውጣት ለማጥፋት የሚሄደው ሰውዬ በጽዳት ምክንያት የ navy ውን quality ስለምቀንስ አልወጣም።
ዳላክ ላይ ልስራ ቤት ቁርጦኗል መለየት።
እጅግ አድካሚና ሰልቺ ከሆነው የመርከብ ጉዞና ስራ መልስ በዳንስና በሳቅ ራሳቸውን በማዝናናት የሚታወቁት መርከበኞች ከባህር ኃይል መፍረስ በኋላ ባቋቋሙት ኖህ በተሰኘው ማህበራቸው ሰብሳቢነት እየተሰበሰቡ ዛሬም ሳቅና ጨዋታ ያልተለያቸው ቢሆንም ለ27 ዓመታት ተለይተውት ስለኖሩት የኤርትራ ሕዝብና ባህር እንዲሁም ስለተበተኑበት ጊዜ ሲያስታውሱ ግን እምባ ባይናቸው ላይ ያቀራል።
እኛ አሁን ከምጽዋ አስመራ ለ weekend ስንሄድ እዚህ አሁን አዲስ አበባ ውስጥ እንትን ያለው የተቋቋመው የቀላል ባቡር መጀመሪያ ኤርትራ ውስጥ ነበር። ሊቶሪና ነው የሚባለው በጣሊያንኛ። እኛ አርብ ቀን ከምጽዋ ተነስተን አስመራ የምንሄድበት እሱ ነው። ወይም ደግሞ ሳታ የሚባል አውቶቡስ ነበር። በሱ ተሳፍረን አስመራ ስንገባ አርብ ማታ አስመራ ውስጥ ያሉ ልጃገረዶች ከበውን ነው የሚቀበሉን። እሁድ ስንመለስ ከበው ነው የሚሸኙን።
እንዴት ብዬ ልንገርሽ፣ በጣም በቃ የኢትዮጵያ ባህር ኃይል ከአስመራ ሕዝብ ጋር የተዋለደ አብሮ የኖረ፣ ምክንያቱም base ኣችን መሀል ላይ ነበረ። ናብስታ የሚባል base መሀል ላይ ነው። ማሰልጠኛችን ኤንኤክስ ይባላል። በቃ ሁሉ መሀል ላይ ነው። ከህብረተሰቡ ጋር አብረን የኖርነው፣ አብረን የበላነው፣ አብረን የጠጣነው። ትምህርት ቤት ስንማር ከእነሱ ሀገር ጋር ልጆች ጋር ነው የተማርነው። እንደ ዘመድ በዓል ሲሆን ጠርተውን ነው የምንሄደው። በጋብቻም ብቲ በኑሮም ብቲ በሁሉም ነገር ተሳስሮ ኢትዮጵያ ባህር ኃይል ከአስመራ ህዝብ ጋር ተሳስሮ የኖረ ነው። ምንም ልዩነት የለም። ምናልባት እኛ ወታደር ስለሆንን እነሱ ሲቪል ስለሆኑ ነው እንጂ ተሳስረን ይኖርናል።
እኔ by the way ባለቤቴ ኤርትራዊት ነች። ኤርትራዊትና የጣሊያን ክልስ ነች። እና ቀደም ስንሰማ እያለቀስን ነው የሰማነው የዶክተር አብይን እና የፕሬዚደንት ኢሳያስ አፈወርቂ ግንኙነት አስመልክቶ ስለ ፍቅርና ስለ ግንኙነት ስላወሩ በጣም ነው የተደሰትነው። እኔ በበኩሌ እኔም ባልሄድ ባለቤቴን ልኬ እሷ ስትመለስ እኔ እሄዳለሁ የሚል እንትን ነው ዝግጅት ነው ያለኝና በጣም ነው ደስ ያለኝ። አብሬ ስላደኩ ከህዝቡ ጋር። ህዝቡ የኤርትራ ህዝብ ማለት ውለታ የማይረሳ፣ sorry፣ በጣም ጥሩ ህዝብ ነው እና ባለቤቴን መጀመሪያ ልኬ ስትመለስ እኔ ለመሄድ ዝግጁ ነኝ እና ደስ የሚል ነው። ያመለጠን ህዝብ ነው ያገኘነው።
መቼስ አንድ ነገር አንድ ሰው ወላጅ እናቱን ሲያጣ ምን ያህል እንደሚያዝን ሁላችንም በወላጆቻችን ላይ ቢደርስ ምን ያህል ስሜት እንደሚሰጠን ይገባኛል። እና የኢትዮጵያ ወደብ ባለመኖሩ የኢትዮጵያ ባህር ኃይል የለንም ብሎ ሲባል በሕይወቴ ልዘነጋው እና ልረሳው የማልችለው ከፍተኛ የውስጥ ቁስል ነው የሆነብኝ። አሁንም ድረስ ልቦናዬ ውስጥ ያለው ያ ነው።
እኔ መቼስ የኤርትራን ቀይ ባህርን ለቆ መውጣት እንደ እግር እሳት ነው ያቃጠለኝ። እስካሁን ድረስ እኔ as a master fisherman Red Sea ን አውቃታለሁ እና ጊዜ ያንን ባህር እስካሁን ድረስ አንዳንዴም በህልሜ አሳ ሳወጣ ነው የማየው። ምክንያቱም ድሮ የማደርገው ድርጊት አምጥቼ መርከበኞች እንትን ክበባችን mess ኦች ሲታደል ያመር በጣም ደስታው ከመጠን በላይ ነው። 10 ቶን 15 ቶን ይዤ እመጣለሁ። በዚያን ጊዜ ያንን የማገኝበትን ያንን የመሰለ potential ያለው ባህር ጥዬ በመምጣት።
እኛ ጋር አብረው ኤርትራውያኖችም ነበሩ ተቀጣሪዎች፣ እስከ እልቅና ድረስ ደርሰው የጦር መርከብ የሚያዙም ነበሩ። በዛ በግዳጃቸው ላይ ከፍተኛ አስተዋጽኦ ያደረጉ ኤርትራውያኖች ነበሩ። በጦር መርከብ ላይ ሆነው ከፍተኛ አስተዋጽኦ ያደረጉ ነበሩ። ኤርትራዊ ናቸው ግን እና በተለያየ ሙያ ውስጥ እዛ አዛዡ ላይ ሲኖር ኢንጂነሩ ኤርትራዊ ሊሆን ይችላል፣ ኤሌክትሪሻኑ ኤርትራዊ ሊሆን ይችላል። ግን በኢትዮጵያዊነት ስሜት እዛ አገልግሎት ሰጥተዋል።
እስከ 1983 ድረስ በአንድ ዲሲፕሊን አገርን በመውደድ by the way እኛ ጠላት በባህር መጥቶ አላስወጣንም።
1970 ላይ ጦርነት ውስጥ ነበርኩኝ። እኔ ጦርነት ውስጥ ተካፍያለሁ ምጽዋ ላይ። እና የኢትዮጵያ ባህር ኃይል ትንሽ ነው ኃይሉ፣ ግን ውጊያው ላይ ከፍተኛ እንትን ነበር። በወቅቱ በቢቢሲ ፕሬዚደንት ኢሳያስ ሲጠየቁ "Small but effective navy which denied our independence" ብለው ነበር። ያን ያህል ተዋግተናል። የውጭ influence ነው by the way ይሄን አካባቢ የሚያተራምሰው የውጭ influence ነው እና አገራችንን ለመጠበቅ ተዋግተናል። ቅድም እንደተባለው ብዙ ጓዶቻችን ባህር ውስጥ ሰምጠው ቀርተዋል፣ ተንሳፈው ቀርተዋል።
እና ስንወጣም ካለን ዲሲፕሊን ያሉንን የኢትዮጵያ ንብረት ኤርትራ ትሁን ኤርትራ እኛ የምናውቀው አንድ ክፍለ ሀገር ነች የኢትዮጵያ። ስንወጣ መርከቦቻችን ይዘን የተሰደድነው። ይሄ እንዲታወቅልን እንፈልጋለን። መርከቦቻችንን ከነ ንብረታቸው ነው ወስደን የሰጠነው። ለገባንበት ሀገር ሳውዲም ገብተናል፣ የመንም ገብተዋል። ንብረቱን ግን ወስደን ሰጥተናል። በኋላ እንግዲህ የነበረው መንግስት ወዴት እንደሰደዳቸው አናውቅም። እኛን አምጥቶ አዲስ አበባ ጥሎናል። ጥለንም በወቅቱም ደግሞ ባገለገልንበትና ገንዘባችንን በሚመለስበት ጊዜ ለእኛ የሰጠን ነገር የለም። Thanks for God፣ እግዚአብሔር ቸር ነው። ሁሉን ነገር አሳይቶናል። የነበረን እውቀት የነበረን መተባበር ሀገራችን እንዳንጠላ አድርጎን እስካሁን ቆይተናል። Still we are existing, still we are going very strong።
አገር እንዳለን ወደብ እንዳለን እያወቅን ወገባችንን አሳልፈን ለጎረቤት ሀገር ሰጥተን እኛ ወደብ አልባ ሆነን የነበረንን ያን ጠንካራ የባህር ኃይል የሱዳንን እኮ navy እናስተምር የነበር ነው እኛ ነን። ዛሬ ጄኔራል ደርሶ መከላከያ ሚኒስቴር ምን የሆኑት እኮ እኛ ጋር ነው ተምረው ሰልጥነው የሄዱት። ያን ያህል ኃይል ነበረን።
ባህር በሩ በጣም ወሳኝ ነው። የኛ እኮ ባህር በር ያለን ነው ያለው የግብአትና ግለሰብ ጥቅም ሲባል የተበላሸ ነገር ነው እንጂ አሰብ የወሎ ነው። እኔ ሳቅ በህይወቴ ሙሉ ታሪክ ተምሬ ባህር ኃይል ውስጥ እስከተቀጠር ድረስ የአውሳ አውራጃ ነው አሰብ፣ የአውሳ አውራጃ ነው እሱ። ይሄ ከጊዜ በኋላ ከፖለቲካ ሽርሙጥና ከመጣ በኋላ የመጣ ነገር ነው።
ብዙ ወንድሞቼ ብዙ ማከብራቸው ታላላቅ ባህር ኃይል አዋቂዎች ሀገሬ ለሀገሬን ጥዬ አልወጣም፣ የኖርኩባት ያደግኩባት ጥርሴን የነቀልኩባትን ቀይ ባህርን ለቅቄ አልወጣም ብሎ ህይወታቸውን ያሳለፉ ጀግኖች አሉ። እና ይሄ ሲታወሰኝ ምንም የመንፈስ እርካታ የለኝም፣ የህሊናም እርካታ የለኝም እስካሁን ድረስ በእውነቱ። ግን እንግዲህ ይህን ሰሞን ይህን የተስፋ ጭላንጭል አያለሁ።
እሱ መቼም ሰው አስቦት የሚመጣ ነገር አይደለም። ይሄ ከእግዚአብሔር የተሰጠ ችሎታ ነው እንጂ እኔ I don't expect ያላቸው እንትን እንደዚህ ይመጣል ብዬ አላሰብኩም። ይሄ እግዚአብሔር ስራ ነው። አመጣው። ይህን ክቡር ጠቅላይ ሚኒስትሩን አመጣላቸው። አገር የሚያሰባስብ አገር የሚያስታርቅ እንደመር የሚል principle። ስለዚህ እንትን በጣም ቆንጆ እንትን ያለው እኛ ደግፈዋለሁ። መቼም ይደገፋል። As long እኔ እስካለው ድረስ እውቀቴ እስከፈቀደ ድረስ ጉልበት እስከፈቀደ ድረስ ባህር ኃይሉ የማይቋቋምበት ምክንያት የለም በሚል አስባለሁ። ለሚጠየቀው ጥያቄ በሙሉ ፈቃደኛ ነኝ።
ከአንዳንድ ፕሬዚዳንት ኢሳያስ መጥተው በኢትዮጵያ ሲጎበኙ ከገጻቸው ላይ ካነበብኩት ነገር እኔ በግል እንደተረዳሁት የወደፊት እድገት ኢትዮጵያን ኢትዮጵያ አሰኝተው ቀላቅለው ሊራመዱ ይችላሉ የሚል ልቦና ላይ ጭሮብኛል። ያ ከሆነ በሁለቱም ወደቦች ላይ የምናቋቁማቸው የኢትዮጵያ ባህር ኃይል የጠነከረና ምንጊዜም የማይበገር ይሆናል የሚል እምነት አለኝ። መዋሃዱ ከሌለ ግን እኔም የማውቀው ነገር ባይኖርም ምናልባት ጠቅላይ ሚኒስትራችን ያሰቡት ነገር ሊኖር ይችላል። እሳቸው ባለሙት መንገድ ለመሰለፍ ዛሬም ና ቢሉኝ ጨርቄን አልልም። ሄጄ ያለኝን እውቀትና ያለኝን ወታደራዊ ክህሎት ለመጪው ትውልድ ሀ ብዬ አስተምሬ አብቅቼ ወደ ቤቴ እመለሳለሁ የሚል ዓላማም የለኝም። በተጠባባቂ ጦርነትም ቢሆን እዛ በተጠባባቂ ጦርም እዛ መቆየት እንፈልጋለሁ አብሬ እያየሁ።
ይቺ ሀገር አንድ ስትሆን ነው የምትጠነክረው፣ አንድ ስትሆን ነው የምትበለጽገው፣ አንድ ስትሆን ነው ጠግቦ የሚበላው። ተለያይተሽ የምትሰሪው ስራ የለም። ለዚች ሀገር መቼም ለእናንተ የማወርሳችሁ ነገር ትብብር የሚያክል ነገር ምንም ነገር በምድር ላይ የለም። መደመር፣ አሁን ጠቅላይ ሚኒስትር መደመርን የሚያክል ነገር ምንም ነገር የለም። መደመር ጥሩ ነው። የምናስተምራችሁ ይህንን ነው። መሞት እንደሆነ እኮ አይቀርም እኮ። ገንዘብሽን ባንክ ታስቀምጫለሽ እንጂ ሞትን ተሸክመሽ ነው የምትዞሪው። Wherever you are፣ መርከብ ላይ ሁኚ፣ አይሮፕላን ላይ ሁኚ፣ state ተቀመጪ፣ አዲስ አበባ ወለጋ ሁኚ፣ ትሞቻለሽ። ተሸክመሽ የምትዞሪው አንቺ ነሽ። ግን አገር ስትኖር ትከበሪያለሽ። አይተነዋል። የት ሀገር እንዴት እንደሚወረወር አይተነዋል በዓይናችን። ስለዚህ አገር በጣም ቆንጆ ነው። አገር በትብብር ስትኖር ጥሩ ነው።
አዎ፣ ይሄ ትውልድ መረዳት ያለበት የዘር ጉዳይ የትም አያደርስም። ዘርን ፈልገን አይደለም ያመጣነው፣ ተወለድንበት። ግን ዋናው ዜግነታችን ነው። አንድ ትልቅ ነጥብ ጠቅላይ ሚኒስትራችን ተናግረዋል። ስንኖር ኢትዮጵያዊ ነን፣ ስንሞት ደግሞ ኢትዮጵያ ነን ብለዋል። ይሄ not ለወጣቱ ብቻ አይደለም፣ ለአጠቃላይ ለኢትዮጵያ ሕዝብ ሊገባን የሚያስፈልገው የዘር ጉዳይ አንድ እርምጃ አያራምድንም፣ ያጣፋናል እንጂ ያገዳድለናል እንጂ። ግን በኢትዮጵያዊነት አንተ ትብስ እኔ ብስ የሚለው ነገር በልቦናችን ውስጥ አድርሶ ይሄ ከሌ ነው፣ ይሄ ከሌ ዘር ነው፣ ይሄ ነው ከሌ ዘር ነው፣ ኢትዮጵያዊ ነው በሚል መነሻ ተባብረን እችን ሀገር ካለችበት ቦታ ላይ ከፍ አድርገን ካሉት መካከለኛ ገቢ ካላቸው ሀገሮች እንደውም በልጣ እንድትታይ ለማድረግ እያንዳንዱ ዜጋ ኃላፊነት አለበት ብዬ አምናለሁ። ስለዚህ ወጣቱ ክፍል አንዳንድ ከሌላ አገር እየመጡ የሚበክሉትን ባህሎች ወደ ጎን ትቶ የኢትዮጵያዊን ባህል ይዞ ተፈቃቅሮ ተወዳጅቶ ትምህርቱ ላይ ቢያጠቃ፣ ዛሬ ወሳኙ ትምህርት ነው። ከትምህርት ውጭ የሚደረግ ምንም ነገር የለም። ድሮ በቀዳማዊ ሥላሴ ዘመነ መንግስት በዘመድ ይባል ነበር። ከዛ በኋላ ደግሞ በኢሰፓ ይባል ነበር። በሶስተኛው ጊዜ በዘር ተባለ። ይሄ አይዋጣም። እውቀት ነው የሚያስፈልገው። በእውቀት ተደራጅቶ የተማረበትን እውቀት ለዚች ሀገር ለዚህ ሕዝብ አስተዋጽኦ በማድረግ ሀገሪቷን መገንባት አለበት የሚል መልእክት አስተላልፋለሁ።
ስንቴ ሞቱልሽ ለክብርሽ ዘብ አድረው፣ አልፈው ሲለኩሽ ባህርሽን ተሻግረው፣ የጀግኖች ሀገር የአዳም እግር አሻራ፣ ፈለገ ግዮን ያንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ?